ሰዎችን የሚመልሳቸው ፍቅር ነው ጥላቻ ነው? ከዛ አብሯቸው ሊበላ ሲቀርብ ሙስሊም አለመሆኑን አወቁ። ከዛ ተነስ ተነስ፣ ለእንስሳ ክብር የሚጨነቅ ሃይማኖት ነው። እያሰደብን ያለነው እኛ personal እኔን አይደለም። ማናችንንም አላህ እኩል ነው የፈጠረን። ሲፈጥረን ግን የፈለገውን ወደ ፈለገው መንገድ የሚመራ ጌታ ነው። በእርግጥ ዛሬ ሌላ ዓለም ላይ ያሉ ሰዎች የእጽዋት መብት፣ የእንስሳት መብት በልባችሁ ጥሉት። እስልምና በዛም በጣም ደስተኛ ነኝ፣ ኩራት ይሰማኛል። እስልምናን ማስፋፋት፣ እስልምናን ከፍ ማድረግ፣ እስልምናን የበላይ ማድረግ የምንችለው መቆሚያ እንደሌለው እንዳጣ እርጋታ፣ አድራሻ እንደጠፋው የማረፊያ ቦታ፣ ከንፋሱ እንዳልነፍስ ከአየሩ ጋራ፣ እውቀት ጨምርልኝ አላሆ ያደራ። መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከንፋሱ እንዳልነፍስ ከአየሩ ጋራ፣ እውቀት ጨምርልኝ አላሆ ያደራ። ልቤ እንዳይወላውል በዲኑ እንዲጸና፣ በኢማን ቀጥ እንድል እንድገኝ በሱና፣ ስራ ንግግሬ ውብ ሆኖ እንዲያምርልኝ፣ ትዕግስት ስጠኝና እውቀት ጨምርልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። Subscribe እያደረጋችሁ ነው፣ እየተከታተላችሁ ነው፣ like እያደረጋችሁ ነው። በጣም ነው የማመሰግነው። እነዚህን ስራዎች ቆንጆ ቆንጆ በጣም የምወዳቸውን የወንድሞቼን ነሽዳዎች በተለየ መንገድ ሰርቼ ይዤላችሁ እመጣለሁኝ። ዛሬ ግን አንድ ሀሳብ ማንሳት ፈልጌ ነው። ምንድን ነው ሀሳቤ? አንዳንዴ እኛ የሰው ልጅ ሁሌ የማይደርስበት የእውቀት ጥግ አለ። አውቀን አንጨርስም። የፈለገ አክል ተመራማሪ፣ የፈለገ አክል አዋቂ፣ የፈለግነውን ያህል እድሜ ኖረን እድሜ ዘመናችንን ሁሉ እያነበብን ብንኖር ማንደርስባቸው የእውቀት ደረጃዎች አሉ፣ ማናቃቸው ነገሮች አሉ፣ አላህ ብቻ የሚያውቃቸው፣ ሌሎች ሰዎች ያወቋቸው እኛም ማናቃቸውን። እና ማወቅ ማወቅ ካለማወቅ ይሻላል። ምንችለውን ያክል ማወቅ ማለት ነው። ግን አሁን ለእኛ እያደረግነው ያለው ነገር አንዳንዴ እኔ ካለማወቅ ነው አውቀን ነው ብዬ እላለሁኝ። ምንድን ነው ሰዎችን የሚመልሳቸው ፍቅር ነው ጥላቻ ነው? እስኪ ይህን መልስ መልሱልኝ ቤተሰቦቼ። ሰዎች እኛ የምንፈልጋቸውን አይነት ሰዎች እንዲሆኑ በፍቅር ነው ወይስ በጥላቻ ነው ወደኛ የምናመጣቸው? የእኛ መንገድ የትኛው ነው መሆን ያለበት? አብሶ እንደ ሙስሊም እስልምና ለሳር ቅጠሉ ለእንስሳ ክብር የሚጨነቅ ሃይማኖት ነው። አልሐምዱሊላህ ረቢል ዓለሚን። በዛም በጣም ደስተኛ ነኝ፣ ኩራት ይሰማኛል። ለሰው ልጅ አይደለም እስልምና፣ ለእንስሳት እንዲሁም ደግሞ ለሚበቅሉ እጽዋቶች እንኳን በጣም የሚጨነቅ መስፈርቶችን ያስቀመጠ እምነት ነው። በእርግጥ ዛሬ ሌላ ዓለም ላይ ያሉ ሰዎች የእጽዋት መብት፣ የእንስሳት መብት፣ የከሌ መብት፣ የከሌ መብት ይሉናል እያሉም እየሰሩበት ነው። ራሱን የቻለ institution ተቋቁሞ ማለት ነው። እኛ ግን አላህ ሱብሓነሁ ወተዓላ ከዛሬ ስንት ሺህ ዓመት በፊት ነው ስለ እንስሳ መብት የነገረን። ምክንያቱም ወደ ዘመቻ ለጦርነት ሲሄዱ የበቀሉ ዛፎችን እንዳትቆርጡ፣ ያለ አግባብ ከእንስሳቶችን እንዳታርዱ፣ የሌላ እምነት ተከታይ እንኳን ሆኖ በገዳም ውስጥ ያለን መለኩሴ እንዳትነኩ ብለው ነበር የሚሸኟቸው ረሱል ሰለላሁ ዐለይሂ ወሰለም። ይህን ነገር ከኔ ይበልጥ ዳዮቻችን ብዙ ተናግረውታል፣ አሁንም ሊናገሩት ይችላሉ። እኛ ግን ዛሬ ለሰዎች እየሰጠናቸው ያለው ነገር ምንድን ነው? ሰዎችን ስለጠላናቸው ወይ የሚሰሩት ነገር ትክክል ስላልሆነ ስለሰደብናቸው እንመልሳቸዋለን ወይ? ሰዎችን በመስደባችን እኛ የምንጠቀመው የተለየ ጥቅም አለ? ከዲኑም አንጻር ነው። ይሄ ነገር ስላላገባኝ እንደው ይሄ ነገር ጥቅም አለው እኛ በመሳደባችን ለዲናችን ተቆርቁረን በመሳደባችን ወይም ሰዎችን በማይሆን መንገድ ወደኛ ለማምጣት መሞከራችን ጥቅም አለው የምትሉ ከሆነ እስኪ ተጨባጭ በሆነ ነገር መልእክታችሁን ላኩልኝ፣ እኔም ልወቀው። በመለያየት በመራራቅ ኑሮ ውስጥ ዲንን እንዴት ነው ማስፋት የሚቻለው? ጎራ ለይተን፣ ህብረት ለይተን፣ ማንነትን ለይተን ተከፋፍለን የኔን እምነት የኔን ማንነት እኔ ነን ከሙስሊም ውጭ የሆኑ ቤተሰቦች ከሌሉኝ፣ ከሙስሊም ውጭ የሆኑ ጓደኞች ከሌሉኝ፣ ከሙስልምና ውጭ ያሉ ጎረቤቶች ከሌሉኝ በምን መንገድ ነው ለእነሱ ስለ እምነቴ ልነግራቸው የምችለው? በምን መንገድ ነው እነሱን ወደ እኔ ልጠራቸው የምችለው? እነዛ ሰዎች የሉም። እሺ እኛ social media ዎች ላይ እያደረግን ያለ ነገር ምንድን ነው? ምክንያቱም እኛ ስንሳደብ የእኛን ስም አንብበው እናንተ ሙስሊሞች እያሉ ነው መልስ እየሰጡን ያሉት ወይም ይሰጡን። ኧረ ሙስሊሞች አትሳደቡ፣ ኧረ እያሰደብን ያለ ነው እኛ personal እኔን አይደለም። እኔ ሀውለት ብዬ ፌስቡክ account አውጥቼ ወይም ዩቲዩብ ላይ በምናገረው ነገር ሀውለት ተሳደበች ብቻ ተብሎ አይደለም። እኔ በብቻ አይደለም እንትን የሚባለው ሙስሊሞች ነው የሚባለው። እስልምናችን ከስድብ ከጥላቻ ሰዎችን ከማዋረድ በምንም ሰዎች ምንም አይነት አመለካከት ምንም አይነት እምነት ይኖራቸው በሰውነታቸው የሚያከብር እምነት ነው እስልምና ማለት። በሰው በመሆናቸው የአላህ ፍጡር በመሆናቸው ማናችንንም አላህ እኩል ነው የፈጠረን። ሲፈጥረን ግን የፈለገውን ወደ ፈለገው መንገድ የሚመራ ጌታ ነው። አንድ ሰሞኑን የሰማሁት ቂሳ ወይም ሀዲስ ሊሆን ይችላል። አንድ ትልቅ ሸህ ወይም ደግሞ ብቻቸውን በፍጹም ምግብ መብላት አይችሉም። ምግብ ከቀረበ በኋላ ሰው ጠርተው ከሰው ጋር ነው የሚበሉት። ሰው ሳይጠሩ ሰው ሳይጋብዙ አብሯቸው የሚበላ ሰው እስከሌለ ድረስ አይበሉም። አንዴ እንደዚህ ምሳ ቀርቦላቸው ለመብላት በተዘጋጁ ሰዓት ሰው አጡ እና አንድ ሰው ከዛ ሲመጣ አዩት። ና እባክህ አብረኸኝ ብላ አሉት ማለት ነው። ከዛ አብሯቸው ሊበላ ሲቀርብ ሙስሊም አለመሆኑን አወቁ። ከዛ ተነስ ተነስ አትበላም ከኔ ጋር ተነስ ብለው ሲያባርሩት ወደ ወህይ ወረደ። አላህ ምን አላቸው? እኔ ይህን ያክል ዓመት ይዤው ባሪያዬን ይህን ያክል ዓመት ሳበላ ሳጠጣው እኔን እያመፀኝ እያበላው እያጠጣው እያኖርኩት ምን ነው አንተ አንድ ምሳን ከለከልከው ብሎ ወቀሳቸው ማለት ነው። ከዛ በጣም በሩጫ ፈልገው ሰውየውን አምጥተው እባክህ ቅድም የከለከልኩ ምግብ አብረኸኝ ብላ ብለው ሲጋብዙት ቅድም ከለከልከኝ አሁን ለምን ትጋብዘኛለህ ሲላቸው አይ አላህ እንደዚህ ብሎ ወቅሶኝ ነው አሉት። ይሄ ጌታ እኔ እያመጽኩት እኔ አላቀም እያልኩት እኔ ይህችን ምግብ ባለመብላቴ ያዘነልኝ አምላክ ምን አይነት አምላክ ነው ብሎ እስልምናን ተቀበለ። እናም ቤተሰቦቼ አንዳንዴ ማያቸውና የምሰማቸው ነገሮች ደስ ስለማይሉኝ ነው ማለት እንድንወያይበት ነው እንድንወያይበት ነው። በመራቅ ውስጥ በመለያየት ውስጥ እኛ ዲናችንን ልናስፋፋ አንችል። ዲናችንን ወይም ማንነታችንን እውነተኛ የዲናችንን ነጸብራቅ መሆን የምንችለው በደግነት ነው፣ በመልካምነት፣ በርህሩህነት፣ በአፍቃሪነት፣ በአቃፊነት ነው እንጂ በዚህ በኩል ያለው ጎረቤቴ ነን ሙስሊም ነው አላበላውም፣ አላጠጣውም፣ ቡና አልጠራውም። በዚህ በኩል ያለችው ሙስሊም ናት አላበላትም፣ አላጠጣት እንትን እጠራታለሁ፣ አብሬያት እበላለሁ፣ አብሬያት እስቃለሁ አይደለም። እሷን እኔ ጋር ጠርቼ አብራኝ በማሳለፏ ነው ስለ እኔ ማንነት ማወቅ የምትችለው፣ ስለ ኢስላም ማወቅ የምትችለው። በሀዘኗ ስገኝላት፣ በደስታዋ ስገኝላት፣ አብሬያት ስሆን፣ ሲቸግራት ስረዳት፣ እነዚህ ሙስሊሞች እኮ ደጎች ናቸው፣ ምን አይነት እምነት ስለያዙ ነው እንዲህ የሚያዝኑት?
እንዲህም ሰውን እሽቁጥቁጥ ብለው የሚያከብሩት፣ ለሰው እንደዚህ አይነት ፍቅር የሚሰጡት ምን አይነት ፍቅር ምን አይነት እምነት ነው የሚያዛቸው የማለት ነገር ይመጣል። እናም ዛሬ ማለት የፈለግኩት ተሳዳቢነት ወይ ማግለል ያለ እውቀት ነው ብዬ ስለማስብ ነው። አላህ የበለጠውን ያውቃል። ማናችንም ፍጹም አይደለንም። ማን በምን እንደ አላህ እንደሚምረው ማን ደግሞ በምን እንደሚቀጣ አናቅም። ሁላችንም ነጋችንን አናቅም። ስለዚህ ለሰዎች በምንሰጠው ፍቅር፣ በምንሰጠው ክብር፣ በደግነታችን ነው እስልምናን ማንጸባረቅ የምንችለው እንጂ በስድብ፣ ሰዎችን በማዋረድ፣ ሰዎችን ንቆ በማየት ወደ ታች በማውረድ፣ ሰዎችን በማንቋሸሽ ወደኛ ልናመጣቸው አንችልም። ስለ እስልምና መልካምነት ልንነግራቸው አንችልም። ይህን የሚያደርጉ ሰዎች ከእውቀት ውጪ ስለሆኑ ነው ብዬ ነው የማስበው። አላቅም። ወይ እኔ ያልደረስኩበት እውቀት አለ፣ ወይ እነሱ ያልደረሱበት እውቀት አለ። እኔ ምንም አላቅም። እኔ ጃሂል ነኝ። ሀቂቀተን ነው የምላችሁ ቤተሰቦች፣ እኔ ምንም አውቀው ነገር የለም። አንድ ነገር ግን አውቃለሁ። ኢስላም ፍቅር መሆኑን አውቃለሁ። ለሰው ልጆች የተላከ እምነት መሆኑን አውቃለሁ። አላህ ደግሞ ሁላችንንም የሰው ልጆችን እኩል እንደሚወደን አውቃለሁ። አላህ ለሁላችንም የሚያዝን አምላክ መሆኑን አውቃለሁ። ዛሬ ማን ወጥቶ ነገ ማን እኔ ጋር እንደሚገባው አላውቅም። ስለዚህ ዛሬ እኔ ከተሰጠኝ ራህመት እንዳልባረር የተሰጠኝን ራህመት በክብርና በመሽቆጥቆጥ መያዝ መቻል አለብኝ። እኔ የሆነ ሰው ላይ እጄን ቀስሬ በምሳደብ ሰዓት፣ እከሌ እንዲህ ነው ብዬ በማወራ ሰዓት እኔ ነገ እሱ ቦታ ላይ አለመሆኔን ምንም guarantee የለኝም። ምንም guarantee የለኝም። ስለዚህ የአላህ አንተ ልብ ስጠው፣ ያለውን ሀይር አላቅም፣ ለእኔም ሀይሩን ምረጥልኝ ማለት የተሻለና የበለጠ ይመስለኛል በእኔ አመለካከት። እንዲሁም ደግሞ ሰዎችን በጭፍን ከመውቀስና ማይሆን ስም ከመስጠት ከመሳደብ ምናውቀውን ነገር ማጋራት። እዚህ ቦታ ላይ ይሄ ነገር እንዲህ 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 ይላል፣ ይሄን ነገር በምን መንገድ አይታችሁት ነው? ይሄን እውቀት ደርሳችሁበት እናንተ አውቃችሁ፣ ምክንያቱም እኔ ሳጠፋ እኮ አንቺ ይሄን ነገር እያጠፋሽ ነው ተብዬ የምወቀሰው እኔ ያላወቅኩትን ነገር እናንተ ስላወቃችሁ ነው። ስለዚህ እናንተ ያወቃችሁትን ነገር እንዳውቅ ነው ማድረግ ያለባችሁ። እኔ አንቺን እናንተን ስወቅስ እኔ ያወቅኩትን እናንተ አላወቃችሁትም የምለውን ነገር ልሰጣችሁ ይገባል። ካልሰጣችሁ እንዴት ታውቁታላችሁ? ጥፋተኝነታችሁን በምን ታውቁታላችሁ? እና እኔ በተቻለ መጠን ምለው ነን ሙስሊሞችን በጣም ፍቅር እንስጣቸው። እስልምናን ማስፋፋት፣ እስልምናን ከፍ ማድረግ፣ እስልምናን የበላይ ማድረግ የምንችለው በፍቅርና በደግነት ብቻ ነው። በስድብና ይሄ ስድብ እኔ አላቅም ያላዋቂ ወይም ደግሞ የተራ ሰዎች ነው መሳደብ፣ ማይሆን ቃላትን ከአንደበት ማውጣት የተራ ሰዎች ነው። አላህን የሚፈራ ሰው ከምላሱ ሰውን የሚጎዳ ነገር አያወጣም። መጥፎ ነገር ስታዩ ብለውና ረሱል ሰለላሁ ዐለይሂ ወሰለም ብትችሉ በእጃችሁ፣ ካልቻላችሁ በአንደበታችሁ፣ በአንደበትም ካልቻላችሁ በልባችሁ ጥሉት ነው የተባለ። ስለዚህ በመልካም አንደበት ተው እንላለን። በእጃችን ከቻለን እንከላከላለን። ካልሆነ ተሳደቡ፣ ተማቱ፣ ተደባደቡ ወይም ደግሞ ማይሆን ቃላት ተወራወሩ አይደለም፣ በልባችሁ ጥሉት። ያ ነው በቂያችን ለኛ፣ ሀይራችንም ያ ነው። ስለዚህ ኢንሻአላህ በጣም ብዙ አወራሁኝ፣ ልታርሙኝ ትችላላችሁ። ነገር ግን እኔ ይህን ሀሳብ ያነሳሁት የተለያዩ ማህበራዊ ሚዲያዎች ላይ የተለያዩ ነገሮች ላይ በማይ ሰዓት ለምንሰጠው ሀሳብ ከኛ የሚጠበቅ አይደለም ብዬ ስላሰብኩኝ ነው። ልታርሙኝ ትችላላችሁ። ለመታረም በጣም ዝግጁ ነኝ፣ በጣም ዝግጁ ነኝ እና በጣም እወዳችኋለሁ፣ በጣም አመሰግናችኋለሁ። አላህ ይስጥልኝ። የዛሬን በዚህ ጨርሻለሁ። ቤተሰቦቼ subscribe አድርጉ፣ like አድርጉ፣ ሀሳብ አስተያየቶቻችሁን አካፍሉን። Like አይረሳ፣ subscribe አይረሳ፣ ማስታወቅ አይረሳ። ለጓደኞቻችሁ፣ ለቤተሰቦቻችሁ like አረጋችሁ ወይ subscribe አረጋችሁ ወይ አያችሁት ወይ ምን ሀሳብ አላችሁ፣ ይሄ ይሄ ነገር እየተባለ ነበር፣ ምንድነው ሀሳባችሁ ብላችሁ መጠየቃችሁንና ማጋራታችሁን ማካፈላችሁን አትርሱ። የዛሬን በዚህ ጨርሻለሁ። ሀውለት እንዳለ ነኝ። እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።